السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታይ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር አልሐምዱሊላህ። እንግዲህ አወልና ሰአዲ የአረብ አገር ቅመሞች ነበሩ። አገር ገብተው ማሻላ ባረከላ። እንግዲህ ቆንጅዬ ልጅ እንደነሱ ቆንጆ ናቸው። ቆንጅዬ ልጅ ወልደዋል በሀገራቸው ላይ ማለት ነው። አገር የሚመስል ነገር የለም። አሁን ደግሞ አወሌ ትንሽ ሀብት አገኘ መሰለኝ ፈመሰ። ሁለተኛ ሚስት ማግባት እፈልጋለሁ ብሎ በቀደም አገባሁ ብሎ እንግዲህ ተጣልታለች ሰአዲ ማለት ነው። ወላኪን ያው ካለው ምን ችግር አለ? ያው ማስተዳደር ተቻለ ሁለቱንም ማግባት ይችላል። ሰአዲንም ያችንም አዲሷ ሙሽራ ማለት ነው ማግባት ይችላል ማለት ነው። አሁን ሰአድዬ እንግዲህ እንደዚህ ለምን ታደርገኛለህ እያለች ነው። ወላኪን አቅሙ ከቻለ ከሊህ ሰአዲ እሺ በሉት። ግን ሁለተኛ ለሚያገባ ወንድ እሺ ብላችሁ ተቀበሉት ትዕዛዙን። ወላኪን እርፈት አታሳረፉት ማለት ነው። በወጪ አጡዙት ማለት ነው። ሁለተኛ ቶባ ብሎ በአንዷ እንዲኖር ማለት ነው። በነገራችን ላይ እንኳን ሁለት ሀገራችን ለአንዷም እያንቀጠቀጠ ነው። ያኪን እንግዲህ ያው እንድንፈምስ ብለው ይመስለኛል እንጂ አወሌ ከሰአዲ ውጭ ወደ ውጭ አያስብም። አላሁ አለም እንግዲህ ያው ወንድ ወንድ ነው መቼም እና ያው ታገባም ደግሞ ሱና ነው፣ የረሱል ሱና ነው። ላኪን እኛ በእስልምና አራት ሲፈቅድ ባል የሌላቸው፣ ባሎቻቸው በጦርነት ምክንያት የቲሞች የሚያሳድጉ እንዲያግዟቸው ነው። ለምን እነሱን መርዳት ሀጂ ነብይ ስለሚሆኑባቸው ሀላላቸው አድርገው እንዲረዷቸው ነው እንጂ ዝም ብለው እስልምና ፈቅዷል ብላችሁ እናንተ እንደዚህ ማለት የለባቸው ማለት ነው። አራት የሚፈቀዳል ሲባል ማለት ነው። ይህንን ተፍሲር ውስጥ ባልገባ እና የምትረዱ ሆናችሁ ደግሞ ሀብት ያላችሁ ማግባት ያለባቸው ማለት ነው። እና ውድ ሀገሬ ልጆች በያላችሁበት ዓለም ዳርቻ ሰላማችሁ ይብዛ። አላህ ከእናንተ ጋር ይሁን። አገራችንን ሰላም ያድርግልን። ዋናው ሰላም መሆኑ ነው እንጂ ይሄ አልቸገረንም። ያው ግን ሰአዲ በጣም አስብ ሆናለች። ውጣ አይንህን እንዳለህ እያለችው ነው ያስብላል። እንግዲህ ሰአዲ ያልጠበቀችው ነገር ነው የመጣው። ቢሆንም እንግዲህ ምንም ማድረግ አይቻልም። ያው ከሆነ እሰየው ብለሽ መቀበል ነው ያለብሽ። Like share አድርጉት። አሰላሙ አለይኩም።